እብዱ በአውግቸው ተረፈ። የታተመበት ዓመት 2002 ዓመተ ምህረት። አሳታሚ ስንዱ መጽሐፍት። የአሳታሚዋ ማስታወሻ ስለ ደራሲው። አውግቸው ተረፈ ጎጃም ቢቸና በ1942 ዓመተ ምህረት ተወለደ። በልጅነቱ በቢቸናና በዲማ ጊዮርጊስ መንፈሳዊ ትምህርት እስከ ዜማ ድረስ ተምሯል። የ18 ዓመት ጎረምሳ እያለ ወደ አዲስ አበባ በመምጣት ጋዜጣና የጸሎት መጽሐፍትን እያዞረ በመሸጥ ሥራ ተሰማራ። አውግቸው ድርሰት መጻፍ የጀመረው በ1970ዎቹ መጀመሪያ ላይ ነው። ወይ አዲስ አበባ በተባለው አጭር ልቦለዱ በየካቲት መጽሔት 1972 ዓመተ ምህረት ታትሞ በነበር ወቅት በበርካታ አንባቢያንና ደራሲያን አዲስ ባለተሰጥኦ ወደ ድርሰት መድረክ ብቅ እንዳለ መሰከሩ። አንጋፋው ደራሲ ስብሐት ለአብ ገብረ እግዚአብሔር ለአጭር ልቦለዱ በሰጡት አስተያየት ያስደሰቱኝ፣ ያሳቁኝ፣ ያሳሰቡኝ ሌሎች ልቦለዶችን በአማርኛ አንብቤያለሁ። እንደዚህ ዓይኔን የከፈተልኝ ነገር ካነበብኩ ግን ከ10 ዓመታት በላይ ይሆናል። አደፍርስ አገር ቤት ያለውን እውነት አስተማረኝ። ወይ አዲስ አበባ ደግሞ ይኸው በከተማ ያለውን ሕይወት አስተምሮኛል በማለት ጽፈዋል። ወይ አዲስ አበባ አጭር ልቦለድ ከሌሎቹ አጫጭር ታሪኮች ጋር ተሰባስቦ በ1974 ዓመተ ምህረት ሲታተም በወቅቱ የሽያጭ ክብረ ወሰንን ሰብሮ እንደነበር አይዘነጋም። አውግቸው ጉዞው በተባለው የተለያዩ ደራሲያን መዋጮ በሆነው መድብል እያስመዘገብኩ ነው እና ማሞ ቢጩ ስራዎችንም አበርክቶልናል። አውግቸው ከወጥ ድርሰት ባሻገር በርካታ የትርጉም ስራዎችንም አበርክቷል። የብዙ እንግዳ ባህሪያት ባለቤት የሆነው ያለመታከት በማንበብ የሚታወቀው አውግቸው በአንድ ወቅት የአእምሮ ቀውስ ደርሶበት አበደ። ይህ ከዚህ ቀጥሎ የምትሰሙት ታሪክ ስራው ምዕራፍ 1። ህልም ማየት ስጀምር ነብይ የሆንኩ መሰለኝ። የዓለም ሕዝብ ሁሉ ለኔ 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 እያለ የሚሻማኝ መሰለኝ። የዓለም ሕዝብ የሚመራው በእኔ ህልም መሰለኝ። በተለይም አንድ ጓደኛዬ የግል ጸሐፊ አለችኝ፣ እኔ ሳረፍድ ትፈርምልኛለች፣ ባለጉዳዮችን ታስተናግድልኛለች፣ እምጽፈውን እያነበበች አስተያየት ትጽፍልኛለች፣ በዚህም ላይ ትወደኛለች፣ ልክ እንደ ፍቅረኛዬ ናት፣ ትቀናለች፣ ታስቀናለች ብሎ ከነገረኝ በኋላ አብራኝ ያለችዋ ልጅ በሚስጥር የተቀጠረችልኝ ጸሐፊዬ መሰለችኝ። ከዛች ዕለት በኋላ የግል ጸሐፊ የሆነች መሰለኝ። በመጀመሪያ ያየሁት ህልም ይህ ነው። ወደ አንድ ጫካ የሚወስድ መንገድ አለ። መንገዱ ላይ ሳንቲሞች ወድቀዋል። እነዚህን ሳንቲሞች የሚጠብቅ ማማ ላይ የቆመ አንድ ወታደር አለ። እሱን ያየሁት ሳንቲሞቹ ካነሳኋቸው በኋላ ነው። ቁጭ አርግ፣ የተለወጡ ናቸው ይለኛል። የድሮዎቹ ሳንቲሞች መሆናቸው ነው። ሳንቲሞቹን ቁጭ አድርጌ መንገዴን ስቀጥል አንድ ቤተ ክርስቲያን አገኘሁ። ደረጃው ላይ ጠጅ ይሸጣል። ጠጅ ቀጂው ራሱን ተላጭቷል። እውስጥ እየተቀደሰ እሱ ጠጅ ይቀዳል። እኔ ስገባ ብርጭቆ አቀረበልኝ እና ሊቀዳልኝ ሲል ጠጁ ብርጭቆ ውስጥ አልገባ ይለዋል። ሌላ ብርሌ ያመጣል። ጠጁ በደንብ ይቀዳለታል። እንደ አጋጣሚ ደወሉ ሲደወል ተነሳሁ። ግና የምሰማው ድምፅ አጠገቤ ካለው ቤተ ክርስቲያን መሆኑ ቀርቶ ከሌላ አካባቢ ይሆናል እና ድምፁን ተከትዬ ዞር ስል በስተ ምዕራብ አንድ ቤተ ክርስቲያን አያለሁ። ከዛ የሚመጣውን ዜማ እየሰማሁ ወደዛ ሲሄድ ጠጭ ጋጂው ተከትሎ ይይዘኛል። ነገር ግን አንድ ክቡር ዘበኛ ሊያስለቅቀኝ ሲታገል ከእንቅልፌ ነቃሁ። ከዚህ በኋላ የማየውን ህልምና የምሰራውን ስራ ትልቅ ግምት ውስጥ አስገባሁት። ሚስት ማግባት ከማልፈልግባቸው ምክንያቶች አንዱ ልጅ ሲሞት ማልቀስ ስለምቸገር ነው። የሚስቴ ዘመዶች ቢሞቱም አፍራለሁ። እኔ ሰዎች መሃል ማልቀስ አልወድም። Type ስትመታ፣ በስልክ ስትነጋገር፣ እንግዶችን ስትቀበል እያየሁ ፈገግታዋን አጠናሁ፣ አነጋገሯንም አጠናሁ። ካነጋገሯና ከድምጿ ጋር ፍቅር ያዘኝ። ምጽፈው ስለ እሷ ብቻ ሆነ። በግጥምም በስድ ንባብም የኔ ከበቡሽ እያልኩ አሞገስኳት። በመጀመሪያ ስሟን ቀይሬ ስለ እሷ የጻፍኩትን type እንድታደርግልኝ ሰጠኋት። ምንም ሳታንገራግር ተቀበለችኝ። ከዛ በኋላ እንዳለቃዋ ሆንኩና አንድ ገጽ በጻፍኩ ቁጥር እንድትመታልኝ እሰጣት ጀመር። እሺ ብላ አንድ ሁለቴ ከመታችልኝ በኋላ እምቢ አለችኝ። እንዲያውም ከኔ ጋር ማውራቷን ፈጽሞ ተወች። በሚስጥር የሚሰራውን በይፋ ስላደረግኩት ነው ብዬ ለወደፊቱ ጥንቃቄ ለማድረግ ጣርኩ። በሰዎች መካከል እንዴት በሚስጥር ማውራት እንድችል ብዬ የእጆቿን እንቅስቃሴ ማጥናት ጀመርኩ። የጽሁፍ መሰረዣ ቀለሟን አንዴ ታስቀምጠዋለች፣ አንዴ ትፈነግለዋለች፣ አንዴ ትደብቀዋለች፣ አንዴ በጋዜጣ ትሸፍነዋለች፣ አንዴ ሁለቱን በተርታ ታቆማቸዋለች። የዚህም ፍች ለማወቅ ብዙ ጣርኩ። በሚስጥር የተቀጠረችልኝ ስለሆነች በሚስጥር ልታሰለጥነኝ ነው ብዬ ስላሰብኩ ለነገሩ ክብደት ሰጠሁት። ስትወጣም ስትገባም በሩን ስትዘጋና ስትከፍትም በከፍተኛ ጥንቃቄ ተከታተልኳት። በተለይ የቀለም መሰረዣ ብልቃጦቿን በጥንቃቄ ተከታተልኳቸውና ትርጉማቸው ገባኝ። አንዱን ብቻ ፊት ለፊት ስታቆመው እደጅ አንዲት ሴት ትጠብቅሃለች ማለት ነው። ሴቷን ከፈለግኳት ወጥቼ መሄድ አለብኝ። ስትፈነግለው አመለጠችህ ማለት ነው። ሁለቱን ጎን ለጎን ስታቆማቸው አብረን እንሄዳለን ማለቷ ነው። ላያቸው ላይ ጋዜጣ ከጫነችባቸው ወይም ሰወር ወዳለ ቦታ ካስቀመጠቻቸው በድብቅ ማለት ነው። እና በእነዚህ ምልክቶች እየተመራሁ ስትወጣ ተከትያ ትወጣለሁ። ምን ስትለኝ ሻይን ጠጣ ብዬ ላታለሁ። አልፈልግም ትለኛለች። ሰዓቱን የማወቂያ ዘዴ አለመኖሩ ነው ላለው። ከዚህ በኋላ ስልክ ስታወራ ሆን ብዬ አዳምጣታለሁ። እኔን ካኮረፈችኝ በኋላ ከሁለቱ የክፍል ባልደረቦቻችን ጋር የማያልቅ ጓደኝነት ጀመረች። በተለይ ከወጣቱ ተቀናቃኜ ጋር ሽርክ ሆኑ። ሰይድ ይባላል። ስታወራው ውላ ስታወራው ብታድር አይሰለቻትም። በኋላ ጥርጣሬ ገባኝ።
አይወደኝም ወይም አያቀርበኝም ብላ ለበላይ ሪፖርት ብታደርግ ያለ ጸሐፊ መቅረት ያደል? ለቡና ቤት ሴቶች ገንዘቤን ከማውጣት ወይም በየጊዜው የማላቃቸውን ሴቶች ከመለማመጥ ጸሐፊዬን እጅ ባደርግ አይሻልም? እኔን ሞኝ አድርጋ ሌላ ፍቅረኛ ብትይዝ ሰው ሊስቅብኝ አደል ብዬ የፍቅር መጽሐፍትን ጠቃቅሼ 10 ገጽ ደብዳቤ ጻፍኩላት። ደብዳቤውን ካነበበች በኋላ ሁለተኛ ብታናግረኝ ወዮልህ አለችኝ። ቀጥላም ለመሆኑ የኔን ማንነት ታውቃለህ አለችኝ። አዎ ብላት ሚስጥር ያወጣል ልትለኝ ነው። አላውቅም ብላት ሞኝ ልትለኝ ነው። እሷንም እንደኔው መፈናፈኛ ለማሳጣት እነ ሰይድስ ያውቃሉ አልኳት። ስለ እነሱ ምን አገባህ አለችኝ። እንደማያገባኝ ታያለሽ አልኳት። የዚህን ጊዜ ግራ ገባት። ሳትወድ በግድ በሚስጥር ማውራት ጀመረች። በነጋታው የሐዘን ልብስ ለብሳ መጣች። እጎረቤቷ ባሏ የሞተባት ሴት አለች። በመጀመሪያ እሷን ወዳጅ አድርግና በኋላ ወደ እኔ ትሸጋገራለህ ማለቷ ነው። ይሄ ደንብ ነው። ሴቶች ለጸሐፊነት ሲቀጠሩ የራሳቸውን ተዋራጅ ይፈጥራሉ። ትንሿን ያልተወዳጀ ትልቋን አያገኝም። ራሳቸውን ትልቅ ለማድረግ ነው እንዲህ የሚያደርጉ። እኔም ለሰይድ የማወራ መስዬ ጎረቤቷን የማልወዳትና ጠበኞች መሆናችንን ገለጽኩላት። ከዛ በኋላ የእልህ ስራ ጀመርን። እሷ መጀመሪያ ጎረቤትህን ስትል እኔ መጀመሪያ አንቺን እላለሁ ብዬ ብዬ የሐዘን ልብሷን አስወለቅኳት። ከዛ በኋላ ፍቅሬ እየባሰ እየጨመረ ሄደ። ሌላ ክፍል እሄድና ስልክ ደውዬ መሞቴ ነው እላታለሁ። ስልኩን ጆሮዬ ላይ ትዘጋለች። የሐዘን ልብሷን ባወለቀች በ2 ሳምንቷ አንድ ቀን ሁለቱን የጽሑፍ ማጥፊያዋ አጠገብ ላጠገብ አደረገችና የምታነብ መስላ ጋዜጣ ላያቸው ላይ ጣል አደረገችባቸው። ዛሬ ማታ በሚስጥር አብረን እንጠፋለን ማለቷ ነው። ሰዓቱን በስልክ ስታወራ በዘዴ ቶሎ ወደ ቤት ሄድኩና የሚይዘውን ዕቃ ስመራርጥ አመሸው። ልክ 12 ሰዓት ሲሆን ሻንጤን ያዝኩና ዝናብ እየደበደበኝ የታሸገውን የጓሮ በር ሰብሬ በታክሲ ወደ ፖስታ ቤት ሄድኩ። እስከ ምሽቱ 1 ሰዓት ተኩል ጠበቅኳት። በኋላም በመጣሁበት አኳኋን ወደ ሰፈሬ ተመለስኩ። በነጋታው ጧት መስሪያ ቤቱ በር ላይ ከሰይድ ጋር ቆማ አየኋት። ትስቃለች ቶሎ ቶሎ። አሜሪካኖች ምን አድርገው ቢያሰለጥኗት ነው? የነሱ መሆኗን ያወቅኩት በቅርጿ ነው። የኮካ ኮላ ጠርሙስ ይመስላል ወገቧ። ጓደኛዋ የወዛደሮች ተመልማይ ናት። የፔፕሲ ኮላ ቅርጽ ይመስላል ወገቧ። አንዷ ሌላዋን ለመሰለል ነው ዘወትር የማይለያዩት። ሰይድም የአሜሪካኖች መሆኑን ያወቅኩት በራንግለሩ ነው። ሱሪና ጃኬቱ ራንግለር ነው። አንድም ቀን ተለይቶት አያውቅም። የሚደወልለት ስልክ በቀን ከ20 አያንስም። ይኸው እሱም ከሚደውለው ሌላ ነው። በስልክ ከከበቡሽ እንደማያንስ አወቅኩ። በስልጠና ከከበቡሽ እንደማያንስ አወቅኩ። እሱ ባይኖር ኖሮ ቶሎ እሺ ትለኝ ነበር። አንድ ቀን ጓደኛዋ ቢሮ ሄድኩና እንቺ 500 ብር ለከበቡሽ ስጭልኝ አልኳት። ለድርሰት ስራዬ ከተሰጠኝ ክፍያ ላይ ቆንጥሬ ነው። ለምን ለራስህ ልብስ አትለብስበትም አለችኝ። አልፈልግም አልኳት። ብዙም ሳትከራከር ተቀበለችኝ። ትንሽ ቆይቼ ሳስበው ሚስጥር አውጥቻለሁ። ተመልሼ ሄድኩና እንድትመልስልኝ ጠየቅኳት። ምንም ሳትከራከር ሰጠችኝ። በፊት ባሰብኩት ስጦታ ላይ 200 ብር አክዬ በነጋታው ጠዋት ቀደም ብዬ ወደ ቢሮ ገባሁና 500ውን ብር በፖስታ አሽጌ መሳቢያዋ ውስጥ አስቀምጬላት እስክትመጣ ጠበቅኳት። በመጀመሪያ ፖስታውን ስታይ ደነገጠች። ውስጡ ያለውን ገንዘብ ካየች በኋላ ደግሞ ሳቅ ሳቅ አላት። ጠረጴዛውን ተከልላ ቆጠረችና የማን ነው ብላ እንኳን ሳትጠይቅ ቦርሳዋ ውስጥ ከተተችው። ይሄኔ አየት አደረግኳት። ፈገግታ ለግሻት ወደ ሻይ ቤት ሄድኩ። ገንዘቡን ከበላች በኋላም አልተለወጠችም። ከዛ በኋላ ጓደኛዬን መርገም ጀመርኩ። ጸሐፊ የሚሉት ነገር አምጥቶ እሱን የተጫወተብኝ። እሱም ሊክሰኝ ያሰበ ይመስል አንድ ቀን ወደ 10 ሰዓት ገደማ ቢሮዬ መጣና ይዞኝ ወጥቶ አብረን አመሸን። ኮካኮላ ሲጋብዘኝ በሚስጥር እሷው ጋ ሊወስደኝ መሆኑ ገባኝ። ታሁን ታሁን ሊያገናኘኝ ነው እያልኩ በየገባንበት ቡና ቤት ጓዳ ጓዳውን አያለሁ። በመጨረሻም ለ6 ሰዓት ሩብ ጉዳይ ሲሆን ከመርካቶ ወደ ፒያሳ ጉዞ ጀመርን። በእጁ አረብኛ ጽሑፍ ያለበት ፌስታል ይዞ ነበር። ሲሄድም ግራ ግራውን ነበር። መንገዱ ልክ ነው። የአሜሪካኖች ቅጥረኛ ስለሆነች ጸረ ምስራቅ አቋም ሊኖራት ግድ ነው። ወደ ምስራቅ ቀኝ ቀኙን ቢሄድ ኖሮ የኮሚኒስቶች ናት ማለት ይሆን ነበር። ግን ፌስታሉ ምን ማለት ነው? የአረቦች ሰላይ ናት ማለቱ ነው? ለምን ፍቅር ሳይዘኝ አይነግረኝም ነበር? ብትፈልግ ታስገድለኝ እንጂ አንድ ቀን አብሬያት ሳላድር አልተዋትም። ያለ ነገር ሰይድን አልወደደችውም ብዬ አሰብኩ። ጓደኛዬ በስልጣን የበላይዋ ባይሆን ኖሮ ከሱ ጋር ላገናኝሽ ነው ሲላት እሺ አትለውም ነበር። አፓርታማዋ አጠገብ ልንደርስ ስንል ቆሞ የነበረ አንድ መኪና ተፈትልኮ ሄደ። ተመልከት፣ በመንግስት መኪና ሴት ሲጭኑበት ሲለኝ በአንድ ጊዜ ተገረምኩ፣ ተናደድኩም። የተገረምኩት ደግሞ ከሩቁ የመንግስት መኪና መሆኑን ጓደኛዬ በማወቁ ነው። እየተከታተሉ ከሩቅ ወሬ የሚነግሩት ሰዎች አሉ ብዬ ተገረምኩ። ልክ እሷ ቤት አጠገብ ስንደርስ ለ6 ሰዓት 5 ጉዳይ ሆነ። ቶሎ ብሎ ወደ አንዲት አነስተኛ ቡና ቤት ጎራ አለ። ቤቱ ጓዳ የለውም። ከበቡሽን እንደማላገኛት ገባኝ እና አልጋ ይዤ ከአንዲት ሴተኛ አዳሪ ጋር አደርኩ። በሚቀጥለው ሳምንት የከበቡሽ ጠባይ በድንገት ተለወጠ። ስታየኝ ሳቅ ትላለች። በድንገት ጸሐፊ መሆኗን አምና የተቀበለች መሰለኝ። ከበላይ አካል ግሳጼ የደረሰባት መሰለኝ። ወረቀት ወለል ላይ ስትጥል ቶሎ ወጣለሁ። አንዲት ነጭ ሴት አገኛለሁ። ካርቦን ስትጥል ደግሞ አፍሪካውያን ሴቶችን አገኛለሁ። ለነሰይድማ በስልክ ነው የምታገናኛቸው። ነጮችን ማየት ከጀመርኩ በኋላ ለእሷ የነበረኝ ፍቅር ቀነሰ። አንዲት ነጭ ፍቅረኛ ይዤ ወደ ውጭ አገር እሄዳለሁ አልኩ። ጎረቤቴ ደግሞ ጧት ጧት ነጭ ሳህን መውጫችን ላይ ታስቀምጥ ጀመር። ከዛ በኋላ ኒቫ የተባሉት መኪናዎች አብረው ሲሄዱ አየሁ። ጎረቤትህን ያዝና የመስኮብ ሴት እንስጥህ ማለት ነው። ጎረቤቴ ለኮሚኒስቶች እንደምትሰራ አወቅኩ። እረ ለመሆኑ አንተ ማነህ ኮሚኒስቶችና አሜሪካኖች የሚሻሙህ ብሎ ለሚጠይቅ መልሴ ህልመኛው ነው።
ለብዙ ዓመታት እንደ ግንድ ስጋደም ከኖርኩ በኋላ በድንገት ህልመኛ ሆንኩ። በየሌሊቱ የወደፊቱን የሚጠቁሙ ህልም ያለማቋረጥ አያለሁ። ይህንን በሳተላይት የደረሱበት አሜሪካኖች ናቸው። ይህ ከታወቀ በኋላ ከበርቴ ሴቶች ለዝና፣ ፖለቲከኞች ለፖለቲካ መጠቀሚያ የሚፈልጉት ከበርቴ ሆንኩኝ። በየጠዋቱ እቤቴ በር ላይ ቆመው የሚጠብቁኝን የመኪናና የሰው አይነት ብዙ ነው። ግን በቀጥታ ሊገናኙኝ አይችሉም። በአንዲት ሴት በኩል ሊያገኙኝ ይፈልጋሉ። ለዚህ ነው ከበቡሽ በየቀኑ የሚደወልላት ስልክ እየበዛ የሄደው። እሷም ከሁለት ወገን ገንዘብ መቀበያ አድርጋኝ ከአንዱም ሳልገናኝ የእሷ እስረኛ ሆኜ እንድቀር አደረገች። ጎረቤቴም ከእኔ ልጅ ካልወለድክ አላገናኝም ብላ እምቢ አለችኝ። እኔም እድሌ ላመጣልኝ ሎተሪ ተጠቃሚ ሆኜ የቆንጆ ሚስት ባል ሆኜ መኖር እንጂ ያንቺ የልጅ አባት ሆኜ ካንቺ ጋር ስጨቃጨቅ አልኖርም ብዬ እምቢ አልኳት።